አልተቆረጠም። በቃ ጀምር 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 ጀምር።
ደህና ናችሁ አላችሁ? Peace ናችሁ? እኔ አለሁላችሁ። ይሄውላችሁ እንግዲህ ዛሬ መተናል እላችኋለሁ። ዛሬ ደግሞ ማለት ነው ይሄውላችሁ ውዶችዬ፣ ብዙ ሰዎች እንባችሁን አፍስሳችሁ፣ ብዙ ሰዎች አልቅሳችሁ፣ ብዙ ሰዎች ከፍቷችሁ፣ ብዙ ሰዎች በቃ ራሴን አጠፋለሁ ብለው ሁሉ ገመድ ይዘው ሲሯሯጡ የነበሩ ልጆች አሉ። ሰው ግን ህይወቱን እያበሰለባችሁ ነው። እናንተ ጨጓራችሁን ሁለ ነገራችሁን ታበስላላችሁ። እነሱ ደግሞ ህይወታቸውን ኑሯቸውን እያበሰሉባችሁ ነው ማለት ነው። እናገርም አላልፈው ነገር ማለት ነው። ሰፊያ editor ወይም ደግሞ edit የሚያደርግላቸው ሰው መቀየር አለባቸው። ለምን ብትሉ እሱ በቃ ይኸውላችሁ ቆርጦ ማውጣት ሲችል እሱ ሆዬ ቆርጦ ሳያወጣው ቶፊክ ሲያወራ ይቅርታ ተጠያይቁ፣ በቃ ይቅርታ እንደዚህ እንደዚህ ብለሽ ጠይቂያት እያለ ሲነግራቸው የነበረውን ቪዲዮውን አስገብቶ ለቀቀላት ማለት ነው። እናንተ ቢያንስ እንኳን እሱ edit ቢያደርግላችሁ፣ ሴትም ልትሆን ትችላለች። Edit ሲደረግላችሁ እንደው እናንተ እንኳን በደንቡ ባትችሉ edit ማድረግን check አታደርጉም? እስቲ ያመለጠ ነገር አለ ወይ? እኛ የማንፈልገውን ነገር የወጣ ነገር አለ ወይ? ሰዎችስ እንደዚህ እንትን የሚሉብን ወይም ደግሞ ሊነቁብን ሊባንኑብን የሚችል ነገር አለ ወይ? የሚደበቅ ነገር አለ ወይ? የሚቆረጥ ነገር አለ ወይ? ምናምን ብላችሁ መልሳችሁ እሱ edit ያደረገውን ነገር አሰቡ እንዴ? ከመልቀቃችሁ በፊት ምን ሆናችሁ ነው እናንተ? እየለቃችኋል። ለካስ ብር እንደዚህ ያደርጋል እንዴ guys? ሶፊያና ቶፊቅ በጣም ድራማ ሲሰሩ ነበረ። ያው ድሮም በድራማ የታወቁ ናቸው ሲጀመር። ከዛ በኋላ እኔ ግን በጣም የሚገርመኝ ነገር የሶፊያ በቃ ቅልስልስ እያለች የምታስመስለው ነገር ማለት ነው። እንደዛውም ደግሞ እንግዲህ እዚህ ጋር ሳልናገር የማላልፈው ነገር እዚህ ድራማ ነው ምናምን የምትሉ ሰዎች አላችሁ። ለምለም ማለት ነው የተንቢቱቤ ድራማ ነው ምናምን እያላችሁ እውነት ለማስመሰል ማለት ነው። ለምን ብትሉ የተንቢ ስለምትታመን ወይም ደግሞ እንደዚህ አይነት ነገር ውስጥ አትገባም፣ prank ምናምን ነገር አትወድም፣ እውነተኛ ነገር ላይ ነው የምትሳተፈው ምናምን ተብሎ እንደሚወራ ስለሚያውቁ ሰዎች አላምንም ሲሏቸው እሷን አምጥተው እንግዲህ አሳትፈዋቸዋል ማለት ነው። እሷ እንግዲህ ይሄ ነገር እነሱ ሁለቱ መለያየታቸው እውነትና እውነት ነገር ነው፣ እኔን እመኑኝ ብላ እንደ አሸማጋይ ምናምንም ሆና ከእሷም ጋር ከእሱም ጋር ሰርታ ነበረ። እውነት የሚናገር ሰው በነገራችን ላይ አይወደድም ወይም ደግሞ አላለ ብዙም አይሰማም። ግን እንደዚህ በቃ ሰውን እንደዚህ ቡትርፍ እንዲሉ የምታደርጉት ተመልካቾች ናችሁ። በእናንተ ጭንቅላት ነው ሰው እየተጫወተ ያለው ማለት ነው። ሁሉ ነገር ድራማ ነው። በዚህ በ social media ላይ ያለው ነገር ሁሉ ድራማ ነው፣ ውሸት ነው። Okay። እና የእውነት ነው የምላችሁ እኔ እንደዚህ አይነት ነገር መጋለጥ ይሄን ያህል ፈጣሪ አንጥቶ በቃ ፍርጥን ያደረጋቸው ምናልባትም ልጁ ተናዶባቸው ሊሆን ይችላል። ብዙ ሰዎች እንደዛ እንትን ሲሉ ምናምን ነገር ስላየ በጣም ተናዶባቸው ሊሆን ይችላል። ይሄ edit የሚያደርግላቸው ሰው ማለት ነው። እና እንደዚህ እንደዚህ በይና አውሪ፣ በቃ ይቅርታ ምናምን ነገር ብለሽ አውሪ እያለ አቶ ቶፊቅ የተሰጣቸውን scene ሲያስጠናቸው አቀረበልን ማለት ነው። እናመሰግናለን፣ በጣም እናመሰግናለን mister editor። ውዶችዬ እውነት ነው የምላችሁ እኔ በጣም ነው ያሳቁኝም፣ በጣምም ነው የገረሙኝ። እንደዛውም ደግሞ ሰው እንዴት ነው ይሄን ያህል ማስመሰል የሚችለው? እንደው ሰው እንደው እኔ በነገራችን ላይ ማለት ነው ራሴን ሌላ ሰዎች ሲፈ እንደዚህ አይነት ሰው ናት፣ መጥፎም ናት ካሉ መጥፎ ናት፣ ጥሩም ናት ካሉ የሚያውቁኝ ሰዎች ማለት ነው፣ የማያውቁኝ ሰዎች ሳይሆኑ የሚያውቁኝ ሰዎች፣ ተገናኝተን የምናውቅ ሰዎች፣ አብረን ውሃ የጠጣን ሰዎች፣ አብረን የበላን ሰዎች ሲፈን እንደዚህ አይነት ሰው ናት ብለው እንዲነግሩኝ ነው የምፈልገው እንጂ እንደዚቹ ብቻ አለ አይደለ ራሴን እኔ በጣም ምስኪን ነኝ፣ እኔ እንደዚህ ነኝ፣ በጣም በቃ ሆዴ በጣም ሩህሩህ ነው፣ እንደዚህ እንደዚህ እንደ ሶፊያ ማለት ነው። ሶፊያ እንደዛ ማለት በጣም ታበዛለች። ብዙ ሰዎች በጣም የሚምሉ፣ በትንሹም በትልቁም የሚምሉ ሰዎች እና እኔ በጣም ጥሩ ነኝ፣ ንጹህ ነኝ፣ በጣምም በጣም በጣም በቃ አለ አይደለ ንጹህ ልብ ነው ያለኝ፣ በቃ በጣም የይቅርታ ልብ አለኝ፣ እንደዚህ አይነት ሰው ነኝ እያሉ እራሳቸውን የሚያጋንኑ ሰዎች እንትን ናቸው፣ ይሄ ተቃራኒ ተቃራኒ ናቸው። Okay። እና ስለዚህ ተቃራኒ ማለት በተቃራኒው ናቸው ማለት ነው። እነሱ የሚሉት ሌላ፣ ህይወታቸው ደግሞ ሌላ ነው የሚሆነው። ብቻ ይስሩ ውዶቼ፣ ይስሩ ይስሩ። ግን ይሄን ያህል እኔ ትንሽ የሚያናደኝ ነገር ምንድን ነው ካላችሁ ሃይማኖትን አንጥተው ሲቀይጡበት በጣም ነው የሚያናደኝ። ለምን አሁን ሶፊያና ቶፊቅ ሲጣሉ ተጣላን ብለው ሲሰሩ ወይም ደግሞ ሲተውኑ ያው ፈጣሪን እንደዚህ አጋለጣቸው ዛሬ። በእርግጥ አሁን አጋልጧቸዋል። ግን በዛ ሰዓት ግን ሲያወሩ ምንድነው እንትን ነው ያስገቡት፣ ሃይማኖት ነው ያስገቡት። በቃ ተለያይተናል፣ በአንድ ጊዜ ብቻ ተለያይተናል ብለው የዛን ጊዜ እንግዲህ ፍቅር ፍቅር እየተተያዩ ምናምን ነገር ሙዚቃ እያስገቡ እየተባባሉ ሰሩ። ከዛ በኋላ በቃ የልባቸው አልደረሰም ታውቃላችሁ። እና የሰውን ልብንም ስለሚያውቁ እንዴ የአንቺ YouTube እኮ እንዲያድግልሽ ለምን እንደዚህ አንልም ብለው እንደገና ሌላ ሀሳብ አመጡ ማለት ነው። ከዛ በኋላ እንዴት ነው ያ ነገር አላረካቸውም። በመጀመሪያ የሰሩት ነገር መቀጠል አለበት ብለው አሰቡ ማለት ነው። ውዶቼ ሰው መጥተው ሲያወሩ እኔ ኒካ የለኝም ነበረ፣ ኒካ አላሰርኩላትም ነበረ። ስለዚህ እኔና እሷ ኒካ የለንም፣ ኒካ ሳይኖረን አብረን ስንኖር ነበረ አንድ አመት ከምናምን። ይሄ ማለት ሃይማኖትን ያስገባል። ለምን ሙስሊሞች ሳይጋቡ ወይም ደግሞ ኒካ ሳይኖራቸው በፍጹም አብረው አይኖሩም፣ አብረውም አይሆኑም፣ አይነካኩም ሁላ። በጣም እንደው ፈጣሪ እንትን ያለላቸው ሰዎች ማለት ነው። እንደው በአሁን ሰዓት አትነካ አትጨባበጡ ምናምን ማለት ትንሽ ይከብዳል። ብዙ ሰዎች ያንን ነገር ስለማይተገብሩት ግን አትጨባበጡም ይባላል ማለት ነው። አይደለም አብራችሁ አንድ አልጋ ላይ መተኛት፣ አብራችሁ ማሳለፍ፣ አብራችሁ ሌላ ነገር ማድረግ ይቅርና ማለት ነው። እና ይሄንኛው እንዴት ነው ሃይማኖትን ማርከስ ነው። የሆነ የሆነ የሄዱበት ነገር በጣም ነው የሚደብረው። በነገራችን ላይ እኔ በጣም የሚያስጠላኝ ነገር ዩቱበሮች መጥተው ሲሰሩ ውሸት እንደሆነ እያወቁ ሲምሉ፣ በጣም ሲምሉ በጣም ነው የሚያናድኝ። በየትኛውም ሃይማኖት ይሁኑ በጣም ይምላሉ፣ እንዲታመኑ ማለት ነው። ይስሩ፣ ይለወጡ። ሩታና አብርሽ ውሸት ነው የሚሰሩት። ጽጌ ጋራ ጓደኛሞች ነን ብለው የሚሰሩት ልጅም አንጥተው እኔና እሷ ድሮ እንተዋወቅ ነበረ፣ ድሮ እንደዚህ ነበረ። ልጅቷ ጩጬ ናት እንግዲህ እንዳየናት ገና ጩጬ ናት። የዛሬ 4 ዓመት ነበረ ማቃት አለ እና የዛሬ 4 ዓመት እንግዲህ ከእሷ ጋር ስጀናጀን ነበረ እያለ ነው። እና ስለዚህ እንዴት ሆኖ እንዴትስ የዛሬ 4 ዓመት የት ነው የሚያውቃት? እሷ ቡታጅራ፣ እሱ አዲስ አበባ። እንደዛውም ደግሞ የዛሬ 4 ዓመት social media የለ ምን የለ ምን የለ። እንግዲህ የሩታ ቤተሰቦች በአሁን ሰዓት ራሱ social media ን አያውቁም። በዛ ሰዓት እሷ ኖኪያ ስልክ እንደዚህ እንደዚህ የምትባለዋ ልትኖራት ትችላለች። እቺ ምንም ነገር ካሜራ የሌላት ማለት ነው። ከየት መታ ነው አሁን የዛሬ 4 ዓመት ከሱ ጋራ ስታወራ ፎቶ ምናምን ስትነሳሳ የነበረው በስማርትፎን? ኧረ ተው እያስመሰ በቃ አንድ ነገር ስትናገሩ የሚመስል ነገር የምትናገሩ ብዙም አንቃወምም፣ ግን በጣም መስመር አልፋችሁ ሄዳችሁ ከዛ ስትምሉ ምናምን በጣም ነው የሚደብረው። በጣም ብዙ ሰዎች ድራማ ነው የሚሰሩት፣ YouTube ነው። ሰዎችም ያንን ነው የሚቀበሉት፣ ያንን ነው የሚወዱት። ይስሩ፣ ይሸቅሉ። ግን አለ አይደለ መስመር አልፋችሁ በጣም ስትምሉ ከዛ በኋላ ደግሞ እንደዚህ ሃይማኖት ስታሰድቡ፣ አሁን ለምሳሌ እኔ ቶፊቅ እና ሶፊያ በጣም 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 ነው የተቃወምኳቸው። So ይሄንን እምላችሁ። ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ይሄውላችሁ ህዝቡ እንዳለ social media ው እንዳለ ውሸትና ውሸት እንዲሆን እያደረጋችሁ ያላችሁት እናንተ ተመልካቾች ናችሁ። እውነትና ሀቅን የሚናገር ሰውን አትወዱም፣ አታዩም፣ አትከታተሉም። ስለዚህ ምንም ማድረግ አይቻልም። ስለዚህ ሰው መጥቶ ቡትርፍ ይልላችኋል እናንተ እንደምትፈልጉት ማለት ነው። ውዶቼ so ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ቻው፣ ደህና ሁኑ።